አሁን የምንገኝበት ስፍራ የኢንዱስትሪ ፓርክ አይደለም። ይህ ስፍራ ግዙፍ የጋርመንት ፋብሪካ እንዳሉባቸው የከተማ ፋብሪካዎች አይደለም፣ ገዳም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት ላስታ ወረዳ ቤተ ክህነት ስር የሚገኘው የምዕራፈ ቅዱሳን ተከዜ አቡነ ሐዋርያ ክርስቶስ አንድነት ገዳም ውስጥ ነን። በዚህ ቦታ መነኮሳት ያለ እረፍት ስራቸውን ያከናውናሉ። እንደምታዩት በልዩ ልዩ የተግባረ እድ ሙያ ሰልጥነው የተለያዩ ምርቶችን በማምረት ለልመና እጅ አንሰጥም በማለት ራሳቸውንና ገዳማቸውን ከማስተዳደር አልፈው ሌሎችንም ይረዳሉ። በዚህ ቦታ ከ700 ያላነሱ መነኮሳትና መነኮሳያት ልዩ ልዩ ተግባረ እድ ሲሰሩ መመልከት ልብን እጅግ ይመስጣል። በተከዜ ካሉ ግዙፍ ኢንዱስትሪዎች አንዱ ቤተ እንጦንስ የአልባሳት ልማት ዘርፍ ነው። ከጥሬ ዕቃ ማደራጀት እስከ ሽያጭ ግዙፍ የምርት ሰንሰለት ያለው ይህ ዘርፍ በስሩ የሹራብ ፋብሪካ፣ የስፌት ጥልፍና ህትመት ፋብሪካ፣ የሽመና ፋብሪካ ያለው ብዙ መነኮሳትና መነኮሳያትን በስሩ የሚያሰማራ ኢንዱስትሪ ነው። በዚህ ክፍል የሚሰሩ መነኮሳት በቤተ ክርስቲያን ሥርዓት መሠረት ደውል ሲደወል ከስራቸው ተነስተው ወደ ጸሎት ይሄዳሉ። የተረፈውን ጊዜያቸውን በተመደቡበት ሥራ በተመስጦ ይሰራሉ። በመቶዎች የሚቆጠሩ ማሽኖች ባሉበት የፋብሪካው ክፍል ከማሽኖቹ ድምፅ ውጪ የሚሰማ ሌላ ድምፅ የለም።
ቤተ እንጦንስ የሚሰራው ያው ቤተ እንጦንስ ውስጥ ስንገባ ሶስት የስራ ክፍሎች አሉት፣ ወይም ደግሞ ሶስት የስራ ክፍሎች አሉት። እነሱም አንደኛው የሹራብ ማሽን ክፍል ነው። ሁለተኛው ልብስ ስፌት ጥልፍና ህትመት ስራ ክፍል ነው። ሶስተኛው የሽመና ክፍል ነው። እነዚህን ስራዎች የሚሰራ ክፍል ነው ማለት ነው። ይህ ዘርፍ በውስጡ ሶስት ክፍሎችን የያዘ ነው። በዚህ ውስጥ ነው እንግዲህ እየሰራ ነው ያለው ማለት ነው። ስራው እንዴት ነው የሚሰራው ለምንለው አሁን ራሱን የቻለ አወቃቀር አለው። ራሱን የቻለ አወቃቀር አለው። የዘርፍ ተጠሪ ብያቸዋለሁ። የክፍል ተጠሪ አለው። የቡድን መሪዎች አሉ። ራሱን የቻለ አሰራር አለው። በውስጡ በጣም በርካታ ስራዎች ይሰራሉ። ከሚሰሩት ስራዎች መካከል ለመጥቀስ ከተፈለገ አሁን ልብስ ስፌት ውስጥ ስንገባ በጣም በርካታ ስራዎች ይሰራሉ። የሶፋ ልብሶች ሽመና ውስጥ ከተሰሩ በኋላ ወደ ስፌት ክፍል ሄደው ይሰራሉ፣ ይሰፋሉ ማለት ነው። ሌሎችም ሹራቦች አሉ። የሶፋ ልብሶች፣ ሹራቦች፣ ቀሚሶች፣ አራት መንፎጣ የሚባል አለ፣ አይነ በጎዎች፣ ሌላም ስካርፎች፣ ካባዎችም አልባሳቶች በአጠቃላይ ያው በርካታ አልባሳቶች ይሰራሉ። እና እነዚህን ያው እንደዚህ ከሰራን በኋላ ወደ ስፌት ክፍል ሄደው አሁን ለምሳሌ ሽመና ቤት የተሰራውን የተመረተውን ምርት ወይም የተመረተውን ጣቃ እዚህ ክፍል ውስጥ የተመረተውን ሹራብ ወደ ስፌት ክፍል ይሄዳል። ወደ ስፌት ክፍል ከሄደ በኋላ ተሰፍቶ ጥራት መርማሪዎች አሉ። ጥራቱን እየመረመሩ እያዩ ወደ ጥሬ ዕቃና ምርት ማደራጃ ክፍል አለ። ወደ እሱ ሄዶ ከዛ በኋላ ያው ወደ መሸጫ መደብሮቻችን ይሄዳል ማለት ነው። በዚህ አይነት መልኩ ነው ያለው።
ስሜ ወለተ ዮሱፍ እባላለሁ። እኛ የምንሰራው ስራ የአባቶች ሹራብ ነው የምንሰራ። እናም ስንሰራ ይኸው በ size እንሰራለን። ሰርተንም ይኸው አስተካክለን ምናምን እጅዬም አለ። ይሄ እጅዬ ይባላል የኛ ማለት ነው። እጅዬ ይባላል። ይሄ ደግሞ ጀርባ እናንተ ነው። ካስተካከልን በኋላ ወደ ተኳሾች እንሰጣለን። ተኳሾች የተኩሱና ወደ ሲንጀር ይሰጣሉ። እዛ ሲንጀሮች ደግሞ ይሰፋሉ። ሰፍተው ደግሞ እዛ ያስተኩሳሉ። ካስተኮሱ በኋላ ወደ ማሸጊያ ቤት ሄደን እዛ ወደ ገበያ ይወጣል።
የጸሎት ሰዓት ራሱን የቻለ ሰዓት አለው። የስራ ሰዓትም ራሱን የቻለ የሰዓት እንትን አለው። ጸሎታችን ያው በሰዓቱ ነው። ስራችን ደግሞ በሰዓቱ ነው የሚሄደው። ይኸው ማሽኖች ሲበላሹ እንትን የሚሰሩ አሉ። ሲበላሽብን እነሱ ያስተካክሉና አባቶች ማለት ነው። ስልጠና አይደለም፣ ዝም ብለን እንመጣለን። እዛ እንጂ እንትን ያሳዩናል፣ በዛው እንሰራለን። ስልጠና እዛው እንሰለጥናለን፣ እንሰራለን።
ያው ምንኩስና ህይወት እኛ በገዳማችን እንዳያችሁት ስራውንም እንሰራለን፣ ጸሎታችንንም እንጸልያለን። ጸሎታችንንም አናስተጓጉልም። የጊዜያት ጸሎቶች አሉ። ስራ እየሰራን የጊዜያት ጸሎት 3 ሰዓትም 6 ሰዓትም 9 ሰዓትም እንደዚሁ ሲደወል ስራችንን ባለበት አቁመን ጸሎታችንን እንጸልያለን። ለህይወታችን ደስ ብሎ ነው የምንኖረው። ያው ገዳሙ በእርግጥ ብዙ የስራ ልምዶች አሉት። ከውጭ ሙያ ሰልጥነን እንመጣለን። እዚሁ አሁን የምታዩትን ማህበር እነዛ ሰልጥነው ተምሮ የመጡ እናቶች አባቶች እንማማራለን እና ይሄ ሁሉ ሰው ውጭ ወጥቶ አልሰለጠነም። ውስን ሰዎች ናቸው ውጭ ወጥቶ የሚሰለጥኑት። ሰልጥነው የመጡት ተምሮ የመጡት ደግሞ እዚህ ላለነው ያስተምሩናል። እንደዚሁ አድገናል።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የደብረ ሮሃ ላሊበላ አብያተ ክርስቲያናት የበላይ ጠባቂ ብፁዕ አቡነ ቄርሎስ ምንኩስና በወንጌል የተጻፈችው ጠባብ በር የሚገባባትም የምድራውያን ያልሆነ የሰማያውያን መላእክትን ሕይወት የሚጋራ መሆኑን ይናገራሉ።
ባኦ እንተ ጸባብ አንቀጽ ነው። ወደ ጠበበ በር አዎ ግቡ። ጠባብ በር የተባለች ፈቃደ ነፍስ ናት። ሰፊ በር የተባለ ደግሞ ፈቃደ ስጋ ነው። አሁን በዚህ ያውም መግቢያውም እንዳውም ጠባብ፣ ስራው ደግሞ ሰፊ፣ እንደዚህ ያለ ቦታ ላይ በመኖራቸው ልትደሰቱ እንጂ ልታዝኑ አይገባችሁም። የሚቀርባቸው ነገር የለም። ይህ ዓለም አሁን በጠቅላላ ያለው ሁሉ መድረሻ አጥቷል። እንደ ሌሎቹ እንደዚህ ያለ የስራ መስክ አንከፍትም። ትምህርቱ ይማራል። ብዙ ዲግሪ የያዘ አለ፣ ብዙ ኢንጂነር አለ፣ ብዙ ፕሮፌሰር አለ። እዛ አንድ ክር ቀጥል ብትሉት አይቀጥልም። አዎ ዝም ብሎ ወረቀት ብቻ ነው። እናንተ ግን ሐዋርያው እንዳለው ድሆች ስንባል ባለጸጎች ነን ብለዋል። አዎ ሰነፎች ስንባል ብልሆች ነን። አዎ እግዚአብሔር ጋራ ያለ ሰው ምን ጊዜም አይደህይም። እና ስለዚህ እዚህ ቦታ መጥተህ በማየት እስካሁን ድረስ ባለመምጣቴ ባለማየቴ እንግዲህ ለሁሉም ፈቃደ እግዚአብሔር ነው። በመንፈስ አለን፣ በሁሉም ነገር ሁሉ አለን።
ገዳማት የሥራ ስፍራዎች ናቸው። ጸሎት ደግሞ የሥራው ሞተር ነው።
ልግም ቤተክርስቲያን ስራን ታስተምራለች። ለሁሉ ነገር ቤተክርስቲያን አርአያ ነው የምትሆነው። ስራም የተጀመረው አባቶቻችን በስራ ነው ያሳለፉት፣ ከዚህ በፊት የነበሩ መነኮሳት ማለት ነው። እና ሰው ስራ ፈትቶ ከኖረ ወዳልሆኑ ነገሮች ነው የሚሰማራው። ለዛ ነው አሁን እኛ በዚህ ስራ ተሰማርተን የምንሰራው። ስራ ፈቶ ሰው ከተቀመጠ አይምሮው የተለያዩ ነገሮችን ነው የሚያስብ ወይም ወደ አልባሌ ቦታ ነው የሚሰማራው።
ጥልፍ ክፍል ነው። ያው እንዳያችሁት ሶስቱን አይነት ስራ ነው የያዘው ይሄ ክፍል። ከየክፍሉ የሚመጡትን ለምሳሌ ከሸማ ክፍል አልባሳቶች ይመጣሉ፣ ጨርቃ ጨርቆች ተመርቶ ይመጣሉ። እዚህ በ size እንሰፋለን። እንዳያችሁትም ከሹራብ ክፍል እንደዚሁ ሹራቦች ይመረታሉ። እዚህ ክፍል እንደምታዩት በኤሌክትሪክ ሲንጀር ሹራቦች በአግባቡ ከ small አንስቶ እስከ XL ድረስ በ size ቆርጠን ገበያ ላይ እናውላለን።
የእጅ ጥልፎችን እንጠልፋለን። እንደዚሁ እንደምታዩት በኤሌክትሪክ ሲንጀርም እንደዚሁ እንጠልፋለን። ክፍሉ ይሄ ነው። የኔ የስራ ድርሻዬ ሹራብ ሰፊ ነኝ እና እነዚህን ሹራቦች ስሰፋ ያው ከሹራብ ክፍል ሹራቦች ይመረታሉ። እኛ ክፍል ነዶ ነው የሚመጣው። ነዶውን ያው እንቆርጣለን። ስንቆርጥ ለአዋቂ small፣ medium፣ large፣ XL አድርገን በየሰዎቹ size ሰፍተን ገበያ ላይ እናውላለን። የልጆችም ሹራብ እንደዚሁ በሁለት አይነት የልጆች የሴቶች፣ የልጆች የወንዶች እንደዚሁ በአራቱ አይነት size ያው ሰፍተን ገበያ ላይ እናውላለን።
በተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ አንድነት ገዳም ቤተ ኤልሳዕ የግብርና ልማት ዘርፍ በስሩ በዚያው በተከዜ በረሃ በወንዶች ገዳም ካለው የቀጭን አበባ መድኃኔ ዓለም የፍራፍሬ እርሻ በተጨማሪ በአማራ ብሔራዊ ክልላዊ መንግስት በሰሜን ጎንደር ዞን ቋራ ወረዳ በሜካናይዝድ እርሻ ገዳሙ ራሱን እንዲችልና ለሌሎች እንዲተርፍ ይሰራል። ትራክተር፣ ኮምባይነርና ዘመናዊ የግብርና ግብዓት የሚጠቀመው ይኸው የገዳሙ የግብርና ዘርፍ ሁሉንም ሥራ የሚያከናውነው በገዳማውያኑ ነው።
እኔም መቼም እንግዲህ የምገርመው የሚደንቀኝ እንደዚህ ያለ በአሁኑ ሰዓት እዚህ ሸለቆ ውስጥ ላይ በሰው ሸክም የሁሉ በሰው ሸክም መጥቶ ድቅቅ ያሉ እንግዲህ ኃይሉ እግዚአብሔር ነው። የላሊበላን ህንፃ አንተ አይደለህም የምትሰራው። አዎ አንተ አይደለህም የምትሰራው፣ የምሰራው እኔ ነኝ። ስምህ ብቻ በአንተ እንዲጠራ ነው ያለው ጌታ። እና በእውነቱ አባ ኪዳነ ማርያም ከሰሩት ስራ ሁሉ ከዘሩት ዘር ሁሉ አዎ ትልቁ የማይጠፋ ማስታወሻ ነው። እንግዲህ እግዚአብሔርን ሊያመሰግኑት ይገባል። መቼም የሚገርም ነው። ግሩም በለው ለእግዚአብሔር ነው። የእግዚአብሔር ስራ ግሩም ነው። ሰውን አይንቅም እግዚአብሔር በትንሹም አዎ በእንስሳውም እንኳን በሰው እያደረ ብዙ ስራ ያሰራልና ይህንን በማየቴ በጣም አመሰግናለሁ። እግዚአብሔር ኃይሉን ጥበቡን ይስጣችሁ። ይህ ነገር ምንም ቀረብን የምትሉት ነገር የለባችሁም። ልባችሁ እንዳይሸበር እንዳይባክን ስራ ላይ ናችሁ። ስራ ፈት ነው እኮ ሌባ የሚሆነው ነፍሰ ገዳይ የሚሆነው ስራ የፈታ ሰው ነው። በስራ ላይ የተጸመደ ሰው የሚያየው ያን ስራውን ብቻ ነው። እግዚአብሔር ደግሞ እማአኮ በግብር የመኑ ነው ያለው። በእናንተም ተተኩ ብዙ ወጣቶች አሉ። አዎ ትምህርቱ አለ። እንግዲህ ሁሉ ነገር የቀረባቸው የለም። አሁን ሰው እንግዲህ አባ ወልደ ኪዳንን ነው እንግዲህ አባ ኪዳነ ማርያም ምትክ ሌሎችም ይኖራሉ። ግን በተግባር ሁሉ ሁላችሁም ምሁሮች ናቸው። ሁላችሁም ተማሩ። ቅድም እንዳልኩት ባመክሮ እንኳ እዚህ ቆይታችሁ ብትሄዱ ሙያ ይዛችሁ ሄዳችኋል ማለት ነው። ሙያ ይዛችሁ ሄዳችኋል። የገዳሙ ትዝታ አይጠፋም ከልቦናችሁ። አዎ ተተክሎ ይኖራል። በየሄዳችሁበት ጊዜ ሁላችሁም መምህሮች ነው የምትመሩት ማለት ነው። እግዚአብሔር የሰላም አምላክ ሰላሙን ይስጠን።
የተከዜ ምዕራፈ ቅዱሳን ገዳም በትክክል የጥንት ገዳማትን ስርዓትና ደንብ ይዞ የሚሄድ ገዳም ነው። በጥንት ገዳማት በጥቅሉ በገዳማት ሶስት መሰረታዊ ነገሮች አሉ። ማንበብ፣ መጸለይ፣ ተግባረ እድ መያዝ። ካላነበበ የመጸለይ አቅም አይኖረውም። ካልጸለየ ደግሞ የማልማት አቅም የለውም። ለዚህ በተከዜ ምዕራፈ ቅዱሳን ገዳም ሶስቱም ነገሮች ናቸው ያሉት። ያነባሉ፣ ራሱን የቻለ ቤተ መጻሕፍት አላቸው። ይጸልያሉ። ሁሉንም ሰባቱን የጸሎት ሰዓታት ይጠቀሙባቸዋል። ከዛ ውጭ ያለውን የስራ ጊዜ ሁሉም እንደየጸጋው እንደየስጦታው በእርግና ያሉ በዚያ ደረጃ ሊሰሩ የሚገቡ ነገሮችን ይሰራሉ። የአካል ጉዳተኛ ቢኖርም ለሱ የሚመጥነው ስራ አለ፣ ተዘጋጅቶለታል። እግዚአብሔር እጅን ሲቆርጥ ምንም ሌላ የምሰራበት ነገር የለም አይልም። አለ ብዙ የምንሰራበት እግር እንደ እጅ ሆኖ የሚያገለግልበት መንገድ አለና ያንን መንገድ ተጠቅመው ይሰራሉ። ከዛ በተረፈ እንደየሙያቸው እንደየእውቀታቸው በምታዩት መልኩ ይሰራሉና የጥንት ገዳማት ስርዓት በጥቅሉ የነ ቅዱስ ጳውሎስ ማካሄድ ይሄ ነበረ። ያገለግላሉ፣ ያነባሉ፣ ያስተምራሉ። ከዛ ውጭ ያላቸውን ሰዓት ደግሞ ድንኳን በመስፋት ያገለግላሉ እና አባ እንጦንስም የምንኩስና ሕይወት መስራቾቹም ይህንኑ ስራ ነው ይከተሉ የነበሩትና በጥቅሉ ተከዜ ገዳም ምንባብንም ጸሎትንም የልማት ስራንም አካቶ የያዘ በዘመናችን የጥንቱን ገዳማት ያሳየ ገልጾ የተረጎመ ምንኩስና ሕይወት ማለት ይህ ነው ብሎ እያስተማረ ያለ ገዳማችን ነው።